ብዙ የሀገራችን ዝነኞች በተለያየ ጊዜ ሃይማኖታቸውን ሲቀይሩ ተመልክተናል። አንዳንዶች የምር ገብቷቸውና አምነውበት ሲቀይሩ፣ ቀሪዎቹ ደግሞ ትኩረትን፣ ገንዘብንና እውቀትን ፍለጋ በሚመስል መልኩ ሃይማኖታቸውን ሲቀይሩ ተመልክተናል። በዛሬው ቪዲዮአችንም 10 ሃይማኖታቸውን የቀየሩ የሀገራችንን ዝነኞች እንመለከታለን። በዝርዝሩም በርካታ ያልተጠበቁ ሰዎች ተካተዋል። በርካታ አርቲስቶችም የኦርቶዶክስ እምነትን በመተው ፕሮቴስታንት እምነት ተከታይ እየሆኑ ያለበት ምክንያት ምንድን ነው የሚለውን እንመለከታለን። ሰላም ውድ የሀበናብ ክሮኒክልስ ቤተሰቦቻችን፣ ዛሬም እንደተለመደው እውነተኛና ታማኝ መረጃዎችን ይዘንላችሁ ቀርበናል። እስከ ቪዲዮአችን ፍጻሜ አብረውን ይቆዩ። Subscribe ካላደረጉ ቻናሉን subscribe በማድረግ ሌላ ጊዜ የምንለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሱ የደወል ምልክቷን በመጫን አይርሱ። በተጨማሪም ቪዲዮውን like በማድረግ ይጀምሩ። ሃይማኖታቸውን የቀየሩ 10 የሀገራችን ዝነኞች እነማን ናቸው የሚለውን እናያለን። 10ኛ፣ ሸዋፈራው ደሳለኝ። አርቲስት ሸዋፈራሁ ደሳለኝ በልብ ወዳጅ ጓደኞቹ ሸዋ እየተባለ የሚጠራው ተዋናይ ድንቅ በሆነ የአተዋወን ብቃቱ እናውቀዋለን። ከተወነባቸው በርካታ ፊልሞች መካከልም የወንዶች ጉዳይ፣ ያረፈደ አራዳና ፈንጅ ወረዳ ፈንጅ ወረዳ የመሳሰሉት ከብዙ በጥቂቶቹ ናቸው። እነዚህ ፊልሞች ላይ በመተወንም ድንቅ የሆነ የትወና ብቃቱን አሳይቶ ከፍተኛ እውቅናን ማትረፍ ችሏል። ሸዋፈራው በኦርቶዶክስ ቤተክርስቲያን ያደገ ከመሆኑ በተጨማሪ ቤተክርስቲያንን በዝማሬ ያገለግል ነበር። ከተዋናይ ይገረም ደጀኔ ጋር በጋራ በመሆን ብዙ አገልግለዋል። በተለይ ጓደኛው ይገረም በጥምቀት በዓል ላይ ሸዋፈራው ከበሮ ይዞ ሲመታ ዛሬም ድረስ እንደሚያስታውስ ተናግሯል። ነገር ግን ከ9 ዓመት በፊት በመጋቢ በጋሻው ደሳለኝ ምክንያት እምነቱን ወደ ፕሮቴስታንት እምነት ቀይሯል። ሆኖም በአሁኑ ሰዓት ከእምነቱ ተከታይነት ማለትም ከምዕመንነት አልፎ መድረክ ላይ በመውጣት ማስተማርና ማገልገልም ጀምሯል። ምንም እንኳን ሸዋፈራው በቅርብ ጓደኞቹና ወዳጆቹ ትችት ቢደርስበትም ቀሪ ዘመኔን ለኢየሱስ እየዘመርኩና እያገለገልኩ መኖር እፈልጋለሁ ሲል ተደምጧል። ዘጠነኛ፣ በዘጠነኛ ደረጃነት የምናገኛት አርቲስት ሰገን ይፍጠርን ነው። ሰገን ይፍጠር በብዙ ፊልሞቿ የምናውቃት ሰገን ይፍጠር የኦርቶዶክስ እምነቷን ቀይራ የፕሮቴስታንት እምነት ተከታይ ከሆኑ የሀገራችን ታዋቂ ሰዎች መሃል አንዷ ናት። ሰገን ሃይማኖቷን የቀየረችው በአንዲት የፕሮቴስታንት እምነት ተከታይ ጓደኛዋ አማካኝነት ነው። የፕሮቴስታንት እምነት ተከታይ የሆነችው ሰገን በተለያዩ አጋጣሚዎችና መድረኮች ላይም ጓደኛዋን ወደ ትክክለኛ መንገድ እንድመጣ ጌታን እንዳውቅ ስላደረግሽኝ አመሰግናለሁ ስትል ተደምጣለች። በዚህም ብዙ ሰዎች እውነተኛውን መንገድ ትተሽው ሄደሻል ሲሉም ምላሽ ሰጥተዋታል። ውድ ተመልካቾቻችን፣ ስለ ሰገን የተሰማችሁን comment ላይ አስቀምጡልን። በስምንተኛ ደረጃነት የምናገኘው እንዳልካቸው ዘነበ ሲሆን እንዳልካቸው ዘነበ ጄቲቪ ላይ በሚያቀርበው ትዝብት በተባለ ፕሮግራሙ ከህዝቡ ጋር የተዋወቀ ሲሆን እንዳልክም በስምንተኛ ደረጃ ላይ አስቀምጠነዋል። እንዳልክ ከልጅነቱ ጀምሮ በኦርቶዶክስ ቤተክርስቲያን እያገለገለ ያደገ ሲሆን እንዲሁም የቤተክርስቲያን አገልጋይ ዲያቆንም ነበረ። በአነጋጋሪነቱ የሚታወቀው እንዳልክ በተለይም በፌስቡክ ላይ በሚለጥፋቸው ጽሁፎች ይታወቃል። እንዳልክ ሃይማኖቱ ከመቀየሩ በፊት ፕሮቴስታንት ለመሆን እያሰበ እንደነበረ የሚያሳውቁ ቪዲዮዎች በተደጋጋሚ ሲያጋራ እንደነበር የሚታወስ ነው። እንዳልክ በአንድ ወቅት ለቀረበለት ጥያቄ ወቅት በተደረገለት ቃለ መጠይቅ እውነተኛውን ኦርቶዶክስ ሃይማኖት መቼም አልቀይርም ቢልም የተፈራው አልቀረምና ሃይማኖቱን ቀይሮ ፕሮቴስታንት ሆኗል። ነገር ግን እንዳልክ ፕሮቴስታንት ከሆነ በኋላ በቀድሞ እምነቱ ኦርቶዶክስ እና ምዕመኑ ጋራ ጸብ ያለሽ በዳቦ እያለ ይገኛል። ጸብ አጫሪና ድፍረት የተሞላባቸው ንግግሮቹ በፌስቡክ ገጾቹ ማጋራት ጀምሯል። እንዳልክ እጅግ ብልግና የተሞሉባቸውን ንግግሮች ቢያደርግም ምንም እንኳን እምነቱን ቢቀይርም የሌላውን እምነት የማክበር ግዴታ አለበት። ይህ የማናችንም ግዴታ ነው። የማንንም እምነት መንካት አንችልም። እናንተ ስለ እንዳልክ የተሰማችሁን comment section ላይ አስቀምጡልኝ። በሰባተኛ ደረጃነት የምናገኘው አርቲስት ሰለሞን ተካን ነው። በዚህ ዝርዝር ላይም አንጋፋው ተዋናይ ሰለሞን ተካ ብቸኛው እምነቱን ከፕሮቴስታንት ወደ ኦርቶዶክስ የቀየረ ሰው ነው። ከአንድ ዓመት በፊት በይርጋ ጨፌ በተካሄደው መንፈሳዊ ፕሮግራም ላይ ተገኝቶ የነበረው አርቲስት ሰለሞን ተካ ወደ ኦርቶዶክስ እምነት እንደተቀየረ በዛው ቀን ፕሮግራሙ መድረክ ላይ ወጥቶ ተናግሯል። እንዲህም ሲል መልእክት አስተላልፎ ነበር። በቅርቡ ነው ወደ ኦርቶዶክስ እምነት የመጣሁት። ዳግም እንዳልጠፋና እንዳልባክን ሽምግልናዬን ሳታዩ እንደ ሕፃን ልጅ በጸሎታችሁ ታስቡኝ ዘንድ ተንበርክኬ እማጽናችኋለሁ ሲል ለካህናቱና በወቅቱ ለነበሩት ምዕመናን ተናግሮ ነበረ። እኛም በቤቱ ያጽና ብለናል። በስድስተኛ ደረጃነት የምናገኘው ቸሊናን ነው። አርቲስት ቸሊና ሳይባይ በተሰኘው ዜማዋ በደንብ የምናውቃት ቸሊና ብዙ እውቅናንና ተቀባይነትን አግኝታ የነበረች ሲሆን በተጨማሪም ቸሊና ስትል በስሟ የሰየመችውን እንከን የማይወጣለት አልበም ለቃም ነበር። በዛም ብዙ ሽልማቶችን ማግኘት የቻለችው ቸሊና የተለያዩ የምሽት መዝናኛ ቤቶችም ትሰራ ነበር። ነገር ግን ቸሊና የዘፈንም የ night club ስራዋንም አቁማ በይፋ በመጠመቅ የፕሮቴስታንት እምነት ተከታይ ሆናለች። በቀድሞ እምነቷ ኦርቶዶክስ የነበረችው ቸሊና ፕሮቴስታንት እንድትሆን የዘሪቱ ከበደ እጅ እንደነበረበት ብዙዎች የሚያውቁት ጉዳይ ነው። እኛም አረጋግጠናል። በአሁኑ ሰዓት ባለችበት የፕሮቴስታንት እምነት ቤተክርስቲያን ውስጥም ዘማሪ ሆና እያገለገለች ነው። አምስተኛ፣ ጥበበ ወርቅዬ። በተለይ በ90ዎቹ በለቀቃቸው ሙዚቃዎች ከፍተኛ እውቅናንና ተቀባይነትን አግኝቶ የነበረው ጥበበ ሃይማኖቱን ቀይሮ ፕሮቴስታንት ሆኗል። ከዛም በተጨማሪ አሁን ላይ ሲኤምሲ የተባበሩት አካባቢ የራሱን church ገንብቶ በማገልገል ላይ ይገኛል። አራተኛ፣ ድምፃዊ ሙሉቀን መለሰ። ድምፃዊ ሙሉቀን መለሰ በአንድ ወቅት ዘፋኝና ድራም ተጫዋች የነበረው ሙሉቀን ከሞቱ አስቀድሞም ኑሮውን ኢትዮጵያን በመልቀቅ በሰሜን አሜሪካ አድርጎ የነበረ ሲሆን ሙሉቀንም ገና በ12 ዓመቱ ነበር ሙዚቃን የጀመረው። ሃይማኖቱንም ወደ ፕሮቴስታንት እምነት ከቀየረ በኋላ ሙሉቀን ለ30 ዓመታት ያህል በዝማሬና በማስተማር በፕሮቴስታንት እምነት ቤተክርስቲያን ውስጥም አገልግሏል። በተለይም የኢየሱስ ወታደር ነኝ የሚል መዝሙርም አለው። እሱም ብዙ ተወዳጅነትን አትርፎለታል። ሶስተኛ፣ አርቲስት ዘሪቱ ከበደ። አርቲስት ዘሪቱ ከበደ የራሷን ያዘፋፈን ስልት ይዛ በመምጣት ከፍተኛ እውቅናንና ተወዳጅነትን እንዲሁም ተቀባይነትን ያተረፈችው ዘሪቱ አንድ አልበምን ጨምሮ በርካታ ነጠላ ዜማዎችን ሰርታለች። ዘሪቱ ከበደን ከኦርቶዶክስ ቤተሰቦቿ የተወለደች ያደገች ብትሆንም የኋላ የኋላ ግን በሙዚቃ ባልደረባ በተለይም በሙዚቃ አቀናባሪው ኤልያስ መልካ አማካኝነት መጽሐፍ ቅዱስ ማንበብ እንደጀመረችና ኢየሱስን ራሱን በመጽሐፍ ቅዱስ አማካኝነት እንዳገኘችው ትናገራለች። ምንም እንኳን ዘሪቱ የፕሮቴስታንት እምነት ተከታይ መሆኗን ያሳወቀችው ዘግይታ በቅርቡ ቢሆንም ነገር ግን ወዳጆቿ እምነቱን መከተል ከጀመረች በርካታ ዓመታትን ያሳለፈች መሆኗን ይናገራሉ። አሁን ላይም ጠንካራ ከሚባሉ የፕሮቴስታንት እምነት ተከታይ አንዷ ስትሆን በ church ውስጥም በዝማሬ አገልግሎቷን ጀምራለች። ሁለተኛ፣ አዚዛ አህመድ። አዚዛ የተወለደችው ከሙስሊም አባትና ከኦርቶዶክስ ከሆነችው እናቷ ሲሆን ይህች አርቲስት አሁን አሁን ብትጠፋም በአንድ ወቅት በብዙ የሀገራችን ፊልሞች ላይ እናውቃታለን። ወላጆቿ በሃይማኖታቸው መለያየት የተነሳ ተለያይተው ለመኖር ተገደው ነበር። በዚህም በመጀመሪያ አካባቢ አባቷ ጋር ስትኖር የነበረችው አዚዛ አህመድ የእስልምና ሃይማኖት ተከታይ ነበረች። አዚዛ መስጊድ እየሄደች ቁርአንም ትቀራ ነበረ። ነገር ግን አዚዛ በኋላ ላይም የእናቷን እምነት የሆነውን ኦርቶዶክስን ተቀላቅላ በእምነቷ በጣም ጠንካራ በመሆን ጋብቻዋን በኦርቶዶክስ ቤተክርስቲያን በቁርባን አድርጋለች። በዚህ ቪዲዮ ላይ በአንደኛ ደረጃነት የምናገኛት አርቲስት ብሩክታዊት ሽመልስን ነው። አርቲስት ብሩክታዊት ሽመልስ በአንድ ወቅት እንዲህ ስትል ተናግራም ነበር። የምወደው ቁጥር 21 ነው፣ የእድል ቁጥሬም ነው። ማርያምን በጣም እወዳታለሁ ብላ በካሌብ ሾው በአንድ ወቅት በነበራት ቃለ መጠይቅ ተናግራ ነበር። የኋላ የኋላ ግን ፕሮቴስታንት እንደሆነችና ሃይማኖቷንም እንደቀየረች ሲታወቅ መነጋገሪያ ሆናም ነበር። ሃይማኖቷን ለመቀየር ምክንያት አድርጋ ያቀረበችው እንደፈለገች ለብሳ ቤተክርስቲያን መሄድ ባለመቻሏ ነው ሲሉ አንዳንዶች ተናግረዋታል። እንደፈለገች ለመዝለል ነው ብለው ብዙ ትችትም ደርሶባታል። ስለ እነዚህ ሃይማኖታቸውን ስለቀየሩ አርቲስቶች የተሰማችሁን አስተያየት ጻፉልኝ። በሌላ ጊዜ እንድሰራላችሁ የምትፈልጉት ቪዲዮም ካለ አሳውቁኝ። ስለነበረን ቆይታ ከልብ አመሰግናለሁ። Subscribe ካላደረጋችሁ እባክዎትን subscribe በማድረግ ቤተሰብ ይሁኑ። ሌላ ጊዜ የምንለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሳችሁ የደውል ምልክቷን መጫን አይርሱ። ቪዲዮንም like ማድረግ አይርሱ።